بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ወልይ ማለት ምን ማለት እንደሆነ እናያለን ኢንሻአላህ እዚህ ደርስ ላይ። ወልይ ማለት አላህ ሱብሓነሁ ወተዓላን የሚፈራ ሁሉ ወልይ ነው። ወልይ ማለት አላህን የሚፈራ፣ አላህ ያዘዘውን የሚሰራ፣ አላህ የከለከለውን የሚከለከል ወልይ ይባላል። ተአምር ቢያሳይም ባያሳይም፣ ለምሳሌ የአላህ ወልዮች ተአምር ሊያሳዩ ይችላሉ፣ ላያሳዩ ይችላሉ። ተአምር የወልይነት መለኪያ አይደለም። ለምሳሌ አንድ ወልይ ሆኖ ተአምር ሊያሳይ ይችላል። ተአምር ማለት ከተለምዶ ወጣ ያለ ነገር። ለምሳሌ የሰው ልጆች በእግራቸው ነው የሚሄዱት፣ አይበሩም። ሲበር አላህን የሚፈራ ሰው ለምሳሌ ሲበር ብታዩት ይሄ ተአምር ሰራ ይባላል። ሁሉም የአላህ ወልዮች ተአምር አይሰሩም። አላህ ሱብሓነሁ ወተዓላ አንዳንድ ምክንያቶች አንዳንድ ወልዮችን ተአምር እንዲሰሩ ሊያደርጋቸው ይችላል። ስለዚህ ወልይ ማለት ተአምር የሰራ ማለት አይደለም። አላህን የሚፈራ፣ አላህ ሶላት የሚሰግድ ሰው፣ ዘካውን የሚያወጣ፣ ጾም የሚጾም፣ በአጠቃላይ አላህ ያዘዘውን የሚሰራ፣ የተከለከለውን የሚከለከል፣ ከዝሙት የሚርቅ፣ ከሀሜት የሚርቅ፣ ይሄ ሁሉ የአላህ ወልይ ነው ማለት ነው። ተአምር መስራት ግዴታ አይደለም። ተአምር አላህን የሚፈራ ሰው ተአምር ሲሰራ ካያችሁት፣ ከተፈጥሮ ከተለምዶ ወጣ ያለ ነገር ሲሰራ ካያችሁት ይሄ ተአምር ነው የሚሰራ ያለው፣ በአላህ የተሰጠው ነው። ከዚህ ውጭ ግን አላህን የማይፈራ ሰው፣ ሶላት የማይሰግድ ሰው፣ ዘካ የማያወጣ ወይ ደግሞ ሙስሊም ያልሆነም ሰው ወጣ ያለ ነገር፣ ከተፈጥሮ ወጣ ያለ ነገር ሲሰራ ስታዩት ተአምር አይደለም። ይሄ ጥንቆላ ነው። ይሄ ጥንቆላ ነው ቢሰራው ራሱ ማለት ነው። ሶላት የማይሰግድ ሰው ለምሳሌ እኔ እኮ አላህ ተአምር ሰጥቶኛል፣ እናንተ ሐጅ በመኪና በግመል ስትሄዱ እኔ በራለሁ ካለ፣ ሶላት የማይሰግድ ከሆነ ይሄ ጠንቋይ ነው። ጅኒዎች፣ አጋንንቶች እያገዙት ሊሰራው ይችላል። ግልጽ ነው አይደለ? ስለዚህ ተአምር መስራት የወልይነት ምልክት አይደለም ማለት ነው። ከተለምዷችን ወጣ ያለ ተአምር የሚሰራ ሰው ካያችሁት አላህን የሚፈራ ሰው ከሆነ አላህ የሰጠው ተአምር ነው። አላህን የማይፈራ ዝም ብሎ ሌላ ሃይማኖት ተከታይ ወይ ደግሞ ሙስሊም ነኝ እያለ ሶላት የማይሰግድ ምናምን ከሆነ ይሄ ጠንቋይ ነው። ጅኒዎች፣ አጋንንቶች ነው የሚያግዙት። አላህ የሰጠው ተአምር አይደለም። ይሄ ደግሞ አላህ ሱብሓነሁ ወተዓላ እንደዚህ አይነት ሰዎች የሚሰሩት ለምሳሌ ጠንቋዮች ወጣ ያለ ነገር ሲሰሩ፣ አንዳንድ ነገር ሲሰሩ አላህ ሱብሓነሁ ወተዓላ መከልከል አቅቶት አይደለም። አላህ ሁሉም ነገር በሱ ቁጥጥር ውጭ፣ ከሱ ቁጥጥር ውስጥ ነው ያለው ሁሉም ነገር። ግን ለፈተና ብሎ አላህ ሱብሓነሁ ወተዓላ ትቷቸዋል። ጂኒዎች አሉ። ለምሳሌ ጂኒዎች ሰውን ይዘው መብረር ይችላሉ። ጂኒዎች አንዳንድ ነገር ወጣ ያለ ነገር መስራት ይችላሉ አይደለ? ስለዚህ ለዛ አላህ ሱብሓነሁ ለፈተና ብሎ ዝም ብሏቸዋል። አንዳንድ ነገር ሊሰራ ይችላል። ስለዚህ መለያው ይሄ ነው ማለት ነው። ወልይ ማለት ምን ማለት ነው? ይሄ ነው ማለት ነው። والله أعلم። صلى الله على نبينا محمد وعلى آله وصحبه أجمعين።